በዓለም አቀፍ ደረጃ የተደረገ አንድ ታላቅ ውድድር ነው። የሚላን Urban Food Policy Pact ነው። በዚህ pact ውስጥ ስምንተኛው ዓለም አቀፍ ጉባኤ የተካሄደ "Food to Feed the Climate Change and Climate Justice" በሚል መሪ ቃል የተዘጋጀ ትልቅ annual summit ነው እና በዚህ ላይ በዘላቂ አመጋገብና ስነ ምግብ ፖሊሲ ላይ ኢትዮጵያ ከ251 practice ኦች ወይም ደግሞ ምርጥ ተሞክሮ ተብሎ ከተለዩ ከ133 ሀገራቶች ውስጥ ነው እንግዲህ አሸንፋ በዓለም አቀፍ ደረጃ ስሟ ከፍ ያለውና በዚህ ሂደት እንግዲህ ሀገራችን ኢትዮጵያ በተለይም በዚህ ደረጃ እንደ ዓለም አቀፍ ያለው የጠለሸ ስማችንን የፋቅንበት ነው ብለን ነው የምናስበው። በተለይ ምገባው በተማሪዎች ላይ፣ በተማሪ ትምህርት አቀባበል፣ በተማሪ ውጤት፣ በተማሪ ስነ ምግባር፣ በከተማዋ ኢኮኖሚ ላይ የፈጠረውን ፋይዳ ከማየታችን በላይ ግን በዓለም አቀፍ ደረጃ ምን አገኘ የሚለውንም ማየት አስፈላጊ ነው ብዬ ነው የማምነው። በተለይ እዚህ ላይ፣ እዚህ ፎረም ላይ የተገኘ አካል የተለያዩ ዓለም ሀገራት የተወጣጡ ከንቲባዎች የተገኙበት ትልቅ መድረክ ነበርና በተለይም ከአፍሪካ ወንድሞቻችን እህት ከተሞች የመጡ ከንቲባዎች የገለጹበት አግባብ እጅግ በጣም ልብ የሚነካና ወኔ የሚሰጥ፣ ሀገራችን ኢትዮጵያ ወዴት እየሄደች እንደሆነ ትልቅ ኩራትና መከታ እንደሆነቻቸው ከተማችንን ሲያመሰግኑ፣ ክብርት ከንቲባችንን ሲያደንቁና ምስጋና ሲያቀርቡ ያየንበት ፎረም ነው። ትልቁ ነገር አሁን ትንንሽ የሚባሉ ሀገሮችን ብንመለከት እንደነ ጅቡቲ፣ እንደነ ኬፕ ቨርድ የሚባሉ ሀገሮች ጋር የነዚህ የሶስት አራት ሀገራት ድምር ውጤት ነው ከተማችን የሚመግበው፣ የነዚህ ጠቅላላ ህዝብ ብዛት የሚያክል ነውና ቁጥሩን በቀላል የሚገለጽ አይደለምና አንዱ ያስደነቃቸው part ይሄ ነው። እንግዲህ በውድድር ሂደት ውስጥ ሲደረግ 255 ትምህርት ቤቶች ናቸው። በነገራችን ላይ በተለይ ስንጀምር አካባቢ በነበሩ ትምህርት ቤቶች ነው ውድድሩ የተካሄደው። አሁን ውድድሩ በተለይ ክብርት ከንቲባ ንግግር ሲያደርጉ አይታችሁ እንደሆነ ቁጥሩ እየሰፋ ወደ ከ800 ሺህ በላይ ተማሪዎች እየደረሱ መምጣቱ በ472 ትምህርት ቤቶች ውስጥ ምገባ ይካሄዳል። ይሄ ቀላል ቁጥር አይደለም። ይሄ የምገባ ስርዓት በትምህርት ላይ ምን አመጣ የሚለው impact በጣም አጥንተን ለማየት ሞክረናል ማለት ነው። በተለይ ትልቁ ነገር ሁላችንም እንደምናውቀው በተለይ ምገባ ከመጀመሩ በፊት የተማሪ በትምህርት ቤት ውስጥ የሚያደርገው ቆይታ ወይም ደግሞ enrollment rate ኡ በመንግስት ትምህርት ቤቶች ውስጥ ያለው ከጊዜ ወደ ጊዜ እየጨመረ መምጣቱ፣ በትምህርት ላይ ካለው impact በላይ የተማሪዎች ቁጥር በየአመቱ በመንግስት ትምህርት ቤት ውስጥ እንዲጨምር ማድረጉ አንዱ የመጀመሪያው impact ነው። እንግዲህ እነዚህ ተማሪዎች ትምህርት ቤት ውስጥ መጥተው በትምህርት ስርዓት ውስጥ ወይም ደግሞ በትምህርት ውጤታማነት ላይ ምን መጣ የሚለው እንደተጠበቀ ሆኖ የመጀመሪያው part ይሄ የተማሪዎች ኢንቨስትመንት ምገባ ብቻ አይደለም። ለተማሪዎች የሚሰጥ የትምህርት ቁሳቁስና ግብአቶች አለው፣ ከዩኒፎርም እስከ እስክሪብቶ ድረስ range የሚያደርግ። ይሄ አንዱ የተማሪ የስበት ማዕከል ሆኖ የመንግስት ትምህርት ቤቶች ተመራጭ እንዲሆኑ ያደረገበት ትልቅ ስራ ነው ማለት ነው። ከዚህ ባለፈ አንደኛው impact መጠነ ማቋረጥን በከፍተኛ ሁኔታ ቀንሷል ማለት ነው። በዩኒፎርም እጦት ምክንያት ተማሪዎች ከትምህርት የሚያቋርጡ ቀላል አልነበሩ። በምግብ እጦት ተማሪዎች ከትምህርት ገበታቸው ውጪ የሚውሉበት አመታት ነበሩ የነበሩት። እንግዲህ በዛ ጊዜ የነበረው የመጠነ ማቋረጥና አሁን ያለው መጠነ ማቋረጥ almost ወደ ዜሮ እየተጠጋበት ያለበት ሁኔታ ስለሆነ ይሄ ትልቅ impact ፈጥሯል ማለት ነው መጠነ ማቋረጥ ላይ። መጠነ መድገም ላይም በተመሳሳይ ይሄ እንትን impact ኡ ከፍተኛ ነው። አንድ ትልቅ ምሳሌ ብቻ ልንገርህና ይሄ የዚህን impact ማየት ይቻላል። ይሄ ፕሮግራም ከመጀመሩ በፊት የተማሪዎች በስምንተኛ ክፍል የ50 እና ከዛ በላይ የሚያመጡ ተማሪዎች ቁጥር 36% ነበሩ። 36% ኡ ብቻ ነው 50 እና ከዛ በላይ በከተማ ደረጃ የስምንተኛ ክፍል የማለፊያ ውጤት የሚያመጡት። አሁን ግን ይሄ ወደ 64.2% ከፍ አድርጎታል። የአጠቃላይ የተማሪዎችን ከ50 እና ከዛ በላይ በከተማ አቀፍ የስምንተኛ ክፍል መልቀቂያ ፈተና ላይ እና ይሄ አንዱ ውጤት ያመጣው ነው። ሌላው survival rate ነው። Survive አድርጎ ስምንተኛ ክፍል ማጠናቀቅ የማጠናቀቅ ምጣኔ በከፍተኛ የሆነ consistent የሆነ የማጠናቀቅ ምጣኔ ማምጣት የቻለበት ሁኔታ ነው እና ያለው የ impact ኡ በከፍተኛ ደረጃ የመማር ማስተማር ሂደታችንን የለወጠ፣ አመራሩ በተለይ የትምህርት አመራር፣ supervisor እና ርዕሳነ መምህራን፣ መምህራንም ሚናቸው በጣም ከፍተኛ ነበር። በተለይ ይሄንን ውጤታማ ስርዓትን በማምጣት ሂደት ስንጀምረው ምንም በሌለበት፣ መመገቢያ አዳራሽ በሌለበት፣ መዋቅር በሌለበት ነው እንግዲህ ይሄ ሁሉ ተማሪ አንዴ እንመግባለን ብለን ተነስተን የነበረው። ይሄ መርሃ ግብር ውጤታማ እንዲሆን ያደረጉት እነዚህ ሰዎች ካላቸው commitment የሚነሳና የሚመነጭ ነው። በዚሁ አጋጣሚ የትምህርት አመራሩና የትምህርት ባለሙያ መምህራኖችን ከልብ ላመሰግን እፈልጋለሁ። እናቶችን በዚህ ሂደት ውስጥ ከጥቅም በላይ ልጆቻችንን እንመግብ ብለው በትንሽ ሂሳብ ነው እንግዲህ ወደዚህ ስራ የገቡት። እናቶችን በዚህ ውስጥ የስራ እድል ይፈጠርልናል፣ ልጆችን መመገብ በራሱ ስራ ነው በሚል ነው እንግዲህ ሊያገኙት የሚችሉት ትርፍ ምንድነው፣ ምን ያህል ነው የሚለውን ነገር እንደተጠበቀ ሆኖ ይህንን ጥያቄ ስናቀርብላቸው እናቶች በሙሉ መጥተው ነው ወደዚህ ስርዓት ውስጥ ገብተው እንዲህ ውጤታማ የምገባ ስርዓት እንዲኖር፣ የምገባ ስርዓቱን ደግሞ የመማር ማስተማር ሂደቱን የደገፈ፣ ለተማሪዎች ውጤት መሻሻል፣ ለተማሪዎች ስነ ምግባር፣ even ዛሬ ትምህርት ቤት ልዝጋ ብትል መዝጋት አትችልም። ተማሪዎች ወደ ትምህርት ቤት የመሳብ ኃይሉ በጣም ከፍተኛ ነው ማለት ነው የተማሪዎች ምገባ።